ሰላም የተወደዳችሁ የምክረ ጤና ቻናል ቤተሰቦች፣ እንደምናላችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ላይ የምንመለከተው በእርግዝና ወቅት መመገብ ያለባችሁ ስድስት መሰረታዊና ዋና ዋና ምግቦችን በስፋት እንመለከታለን። ታዲያ እንደተለመደው ይህንን ቪዲዮ like እና share በማድረግ ሌሎችንም እንድታስተምሩ በአክብሮት ጠይቃችኋለሁ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe እያደረጋችሁ የበኩላችሁን አስተዋጽኦ እንድትወጡ በትህትና ጠይቃችኋለሁ። ወደ ፕሮግራማችን እናልፋለን። መልካም ቆይታ ይሆንላችሁ። በእርግዝና ወቅት የተመጣጠነ ምግብ መመገብ እጅግ አስፈላጊ ነው። ይህም ማለት በማደግ ላይ ላለው ጽንስና እንዲሁም ደግሞ የእናቲቱን ጤንነት ለመጠበቅ ሲባል የተመጣጠነ ምግብ መመገብ ያስፈልጋል። ታዲያ እነዚህ መሰረታዊ የሚባሉ ወይም ደግሞ በዋነኛነት ማግኘት ያለባችሁ እነዚህ መሰረታዊ ምግቦች ምን ምን እንደሆኑ አሁን አንድ በአንድ እንመለከታለን። የመጀመሪያው የወተት ተዋጽኦዎች ነው። በእርግዝና ወቅት የጽንሱን ፍላጎቶች ለማሟላት ተጨማሪ ፕሮቲን እና ካልሲየም ማግኘት ያስፈልጋቸዋል። እንደ ወተት፣ አይብና እርጎ ያሉ የወተት ተዋጽኦች ለዚህ ከፍተኛውን ድርሻ ይወስዳሉ። የወተት ተዋጽኦች ከፍተኛ የፕሮቲን እንዲሁም ደግሞ የካልሲየም ምንጭ ናቸው። እርጎ ከሌሎች የወተት ተዋጽኦች በበለጠ ካልሲየምን ይይዛል። ከዚህም ሌላ የወተት ተዋጽኦች የምግብ መፈጨት ጤንነትን የሚደግፉ ፕሮባዮቲኮችን ይይዛሉ። ስለዚህ የወተት ተዋጽኦችን ብትመገቡ በከፍተኛ መጠን የልጁን ጤንነት እንዲሁም ደግሞ ለጤንነታችሁ ወይም ደግሞ ለእርግዝናችሁ ጠቃሚ የሆኑ አስፈላጊ ዋና ዋና ንጥረ ነገሮችን ማግኘት ትችላላችሁ ማለት ነው። በተለይም ደግሞ እርጎ፣ ከወተት ተዋጽኦዎች ውስጥ እርጎ በከፍተኛ መጠን ለእርግዝና ወይም ደግሞ በእርግዝና ወቅት አስፈላጊ ነው ማለት ነው። ታዲያ ምንጊዜ ማስተዋል ያለባችሁ የወተት ተዋጽኦዎች ሲባል በብዛት መጠቀም ያለባችሁ pasteurized የሆኑትን ወይንም ደግሞ በሱፐርማርኬት ታሽገው የሚሸጡትን ቢሆን ተመራጭነት ይኖረዋል። በሁለተኛ ደረጃ ለእርግዝና አስፈላጊ ወይም በእርግዝና ወቅት ብትመገቡ የሚመከረው ስኳር ድንች ነው። ስኳር ድንች ጣፋጭ ብቻ ሳይሆን በ beta carotene የበለጸገ ምግብ ነው። ይህም ውህድ በሰውነታችሁ ውስጥ ወደ ቫይታሚን ኤ የሚቀየር ውህድ ነው። Beta carotene የሚባለው ማለት ነው። ቫይታሚን ኤ ደግሞ ለህፃኑ ወይም ደግሞ ለጽንሱ እድገት እንዲሁም ደግሞ ጤንነት እጅግ አስፈላጊ ንጥረ ነገር ነው። ስኳር ድንች በቂ የእጽዋት ተኮር የ beta carotene እና የፋይበር ምንጭ ነው። ፋይበር የደም ስኳር መጠንን ይቀንሳል እናም የምግብ መፈጨት ጤናን ያሻሽላል። ይህ በእርግዝና ጊዜ የሚከሰተው የሆድ ድርቀት ወይም ደግሞ constipations የሚባለውን ችግር ለመፍታት ወይም ለመከላከል ይረዳችኋል። በሶስተኛ መመገብ ያለባችሁ እንቁላል ነው። እንቁላል ሁሉንም ከምግብ የሚገኙትን ንጥረ ነገሮች ከሞላ ጎደል በጥቂቱ ስለሚይዝ ዋናው የምግብ አይነት ነው። አንድ እንቁላል ወደ 80 ካሎሪ፣ ከፍተኛ ጥራት ያለው ፕሮቲን፣ ስብንና ብዙ ቫይታሚኖችን እንዲሁም ደግሞ ማዕድናትን ይይዛል። ከዚህም ሌላ እንቁላል በእርግዝና ወቅት ጠቃሚ የሆነ የኮሊን ምንጭ ነው። ይህም ለጽንሱ ወይም ደግሞ ለህፃኑ አእምሮ እድገት ጠቃሚ ነው። የአእምሮ እና የአከርካሪ እድገት መዛባትን ለመከላከልም ይረዳል። አንድ እንቁላል በግምት ከ147 ሚሊግራም የኮሊን መጠንን ይይዛል። ይህም በእርግዝና ወቅት በቀን ከሚያስፈልጋችሁ 450 ሚሊግራም የኮሊን መጠን ጋር ተቀራራቢነት አለው። ስለዚህ እንቁላል በከፍተኛ መጠን የኮሊን መጠንን ስለሚይዝ በእርግዝናችሁ ወቅት እንቁላልን ብትመገቡ ተመራጭነት ይኖረዋል ማለት ነው። ኮሊን ማለት ደግሞ የአከርካሪ አጥንት ጉድለቶችን፣ ማለትም በጽንሱ ላይ የሚከሰቱትን፣ especially በመጀመሪያው የእርግዝና ወቅታችሁ የሚከሰቱትን በጽንስ ላይ የሚከሰቱ እንደ አከርካሪ አጥንት ችግሮች ያሉ በሽታዎችን ለመከላከል ይረዳችኋል ማለት ነው። ሌላው በአራተኛ ብትወስዱ የሚመከረው ብሮኮሊ ነው። ብሮኮሊና አረንጓዴ አታክልቶች ለምሳሌ spinach እንዲሁም ደግሞ ጎመን ማለት ነው በእርግዝና ወቅት የሚያስፈልጋችሁን ብዙ ንጥረ ነገሮች የያዙ ናቸው። እነዚህም ፋይበር፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን ኤ፣ ካልሲየም፣ ብረት፣ folate እና ፖታሲየምን ያካትታሉ። ከዚህም በተጨማሪ አታክልቶች በዝቅተኛ ክብደት የመውለድ እድላችሁን ይቀንሳል። ይህ ማለት በምጥ ጊዜ ዝቅተኛ የወሊድ ክስተት እንዳይኖር ለመከላከል ይረዳል ማለት ነው። በአምስተኛ ደረጃ በእርግዝናችሁ ወቅት መመገብ ያለባችሁ አቮካዶ ነው። አቮካዶ ብዙ monounsaturated fatty acid የያዘ ነው። ይህም ማለት ከፍተኛ የእጽዋት ስብ ማለት ነው። በተጨማሪም አቮካዶ በፋይበር፣ በቫይታሚን ቢ በተለይም ደግሞ folate ማለት ነው፣ ቫይታሚን ኬ፣ ፖታሲየም፣ iron፣ ቫይታሚን ኢ እናም ቫይታሚን ሲን በውስጡ የያዘ ነው። ከፍተኛ መጠን ያለው ጤናማ ስብ፣ folate ና ፖታሲየም ይዘት ስላለው አቮካዶ በእርግዝና ወቅት እንዲሁም ደግሞ ሁል ጊዜም ቢሆን በአመጋገብ ውስጥ ተመራጭ የሆነ ምግብ ነው። በአቮካዶ ውስጥ ያሉ ቅባቶች የጽንሱን ቆዳ፣ አእምሮና tissue ወይም ደግሞ ህብረ ሕዋስ እንዲገነቡ ያግዛሉ። እንዲሁም ደግሞ folate የነርቭ ቱቦ ጉድለቶችን፣ የአንጎልና የአከርካሪ እክሎችን፣ እንደ spina bifida ያሉ እድገቶችን ወይም ደግሞ በሽታዎችን ለመከላከል ይረዳሉ። ፖታሲየም የእግር ቁርጠትን ለማስታገስ ሊረዳ ይችላል። ይህም በአንዳንድ ሴቶች ላይ በእርግዝና ጊዜ የሚኖር የጎንዮሽ ጉዳት ነው። በመጨረሻ መመገብ ወይም ደግሞ መውሰድ ያለባችሁ ከምግብ የሚጠቃለለው ምንድን ነው? ውሃ ነው። በእርግዝና ወቅት የደም መጠን በ45% ገደማ ይጨምራል። ሰውነታችሁ እርጥበትን ወደ ጽንሱ ያሰራጫል። ይህም የሚወሰነው የውሃ አወሳሰዳችሁ ላይ ይሆናል። የውሃ አወሳሰድን መጨመር የሆድ ድርቀትን ለማስታገስ እናም በእርግዝና ወቅት የተለመዱትን የሽንት ቱቦ ኢንፌክሽኖችን የመያዝ እድልን ይቀንሳል። ቀላል የሰውነት ድርቀት ምልክቶች ለምሳሌ ራስ ምታት፣ ጭንቀት፣ ድካም፣ መጥፎ ስሜትና የማስታወስ ችሎታ መቀነስ የሚጠቀሱት ናቸው። እርጉዝ ሴቶች በየቀኑ 2.3 ሊትር ውሃ እንዲጠጡ ይመከራል። ነገር ግን ይህ እንደ ፍላጎታችሁ መጠን ይወሰናል። ስለዚህ መውሰድ ያለባችሁን በዶክተራችሁ አማካኝነት ወይም ደግሞ ዶክተራችሁን አማክራችሁ ቢሆን ተመራጭነት አለው። 2.3 ሊትር እንደ አማካኝ መውሰድ አለባቸው ተብሎ የሚመከር ነው ማለት ነው። ስለዚህ ውሃ ያው ከምግብ ውስጥ የሚጠቃለል እጅግ በጣም አስፈላጊ የሆነ፣ ሁል ጊዜም ለሰውነታችሁ ወይም ደግሞ ለሰውነታችን አስፈላጊ የሆነ ፈሳሽ ነው። ስለዚህ ውሃን ከተለያዩ directly ውሃን በቀጥታም ሳይሆን ከተለያዩ ፍራፍሬዎች ወይም ደግሞ አታክልቶችም በተዘዋዋሪ ማግኘት ትችላላችሁ ማለት ነው። ለምሳሌ በእርግዝና ወቅት እንደ ሀባብ ያሉ ፍራፍሬዎችን ብትመገቡ ከፍተኛ የውሃ ምንጭን ወይም ደግሞ ከሀባብ ከፍተኛ የውሃ ይዘትን ማግኘት ትችላላችሁ ማለት ነው። ስለዚህ በእርግዝናችሁ ወቅት በተለይ በተለይ የድርቀት ችግር እንዳይከሰት ወይም ደግሞ ማንኛውንም ፈሳሽ ከእናቲቱ ወደ ጽንሱ የሚተላለፈው በ placenta ወይም ደግሞ በእትብት አማካኝነት ስለሆነ አንዱ ፈሳሽ የሚሆንበት means ደግሞ ውሃ ስለሆነ ውሃ መውሰድ ይኖርባችኋል። On a daily base ማለት ነው። ውሃን መጠቀም ያስፈልጋል ማለት ነው። ስለዚህ ክቡራን አድማጮቼ እነዚህን ከላይ የጠቀስኩላችሁን ስድስት ዋና ዋና ምግቦችን በእርግዝናችሁ ወቅት ብትመገቡ አንደኛ በህፃኑ ላይ የሚከሰቱትን አጠቃላይ የጤና ችግሮች ወይም ደግሞ የእድገት ውስንነትን የአእምሮም ሊሆን ይችላል፣ የአካል ችግሮችም ሊሆን ይችላል፣ ለመከላከል ይረዳችኋል ማለት ነው። ከዚህም በተጨማሪም ደግሞ የእናቲቱን ጤንነት በከፍተኛ መጠን ለመጠበቅ ትልቅ አስተዋጽኦ ያበረክታሉ ማለት ነው። ስለዚህ አመጋገባችሁ የምትወልዱትን ልጅ በከፍተኛ መጠን ስለሚወስነው፣ ማለትም ጤንነቱ ላይ ትልቅ አስተዋጽኦ ስለሚፈጥር፣ ትልቅ ተጽዕኖ ስለሚፈጥር አመጋገባችሁን ከምንም በላይ ትኩረት ልትሰጡት ይገባል ማለት ነው። እነዚህን የጠቀስኩላችሁን ሰባት መሰረታዊ ምግቦችን በመመገብ ጤንነታችሁን እንዲሁም ደግሞ የጽንሱንም ጤንነት መጠበቅ ትችላላችሁ ማለት ነው። አብዛኞቹን ሀሳቦች ከዚህ በፊት በሰራሁላችሁ ቪዲዮ ላይ ጠቅሻችኋለሁ። ይህ አሁን የሰራሁላችሁ እንደ መሰረታዊና ዋና ዋና ከሚባሉት ምግቦች ውስጥ መመገብ ያለባችሁን መርጬ የሰራሁላችሁ ቪዲዮ ነው። I hope እንደጠቀማችሁና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ታዲያ እንደተለመደው ይህንን አስተማሪ ቪዲዮ ሌሎችም ሴቶች ሌሎችም እናቶች እንዲማሩበት like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ የበኩላችሁን አስተዋጽኦ እንድትወጡ በትህትና ጠይቃችኋለሁ። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።